መድፈኞቹ ባለፉት ወራቶች ማለት ይቻላል ብዙ ነገር መጥፎ ዜና ነው ሲወራ የነበረው። መጥፎ ዜና ሳይሆን አስደሳች ያልሆኑ ዜናዎች በዝውውር መስኮቱ ተጫዋች አለማስፈረማቸውን ተከትለው የቡካዮ ሳካ መጎዳት፣ የገብርኤል ማርቲኔሊ፣ የቤን ዋይት፣ ገብርኤል የሱስ እነዚህ ሁሉ ተጫዋቾች አለመኖራቸውን ተከትሎ የማጥቃት አቅማቸውን እንደሚቀንስ ይጠበቅ ነበር። ዛሬ ግን ጥሩ ጥሩ ዜናዎች ወጥተዋል። አንደኛ ቤን ዋይት ወደ training የሚመለስ ተመልሷል። Training ም እየሰራ ይገኛል። ለዌስትሃሙ ጨዋታ የመድረስ አቅም አለው የሚሉ መረጃዎች ወጥተዋል። ከዛ ውጭ ደግሞ ቡካዮ ሳካ እንግዲህ ለማንቸስተር ዩናይትዱ ከሜዳቸው ውጭ ወደ ኦልትራፎርድ ለሚያደርጉት ጨዋታ በመጋቢት ወር መጀመሪያ ላይ እንደሚደርስ መረጃዎቹ ያሳያሉ። የገብርኤል ማርቲኔሊንም ጉዳት በፍጥነት እንዲያገግም አሁን ባሉበት በዱባይ ጥረቶችን እያደረጉ እንደሚገኝና በተለይ ለአውሮፓ ቻምፒዮንስ ሊጉ ለቀጣዩ ለ16ቱ ዙር ጨዋታ ላይ እንግዲህ እንዲደርስ ይፈልጋሉ። ይህ እንግዲህ ለመድፈኞቹ በጣም አስፈላጊ ዜና ሆኖ ይታያል። ገብርኤል ጄሱስ ግን ሙሉ የውድድር ዓመቱን አይመለስም። በሚቀጥለው የውድድር ዓመት ራሱ መጀመሪያዎቹ ወቅቶች ላናየው እንችላለን። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ውድ አድማጮቻችን፣ እኛ ፕሮግራም እንግዲህ የ member አባል ለመሆን የምትፈልጉ ከሆናችሁ የ member ነት አባሉን ተጫኑና እንግዲህ የእኛ ቤተሰቦች ሁኑ። ቶሎ ቶሎ መረጃዎቹ እንዲደርሳችሁ ጥረቶች የምናደርግ ይሆናል። እኛንም ደገፍ አድርጉን ውድ አድማጮቻችን። ከዛ ውጭ በእናንተ እይታ የእናንተ የሚሰማችሁን comment አስቀምጡልን። ወደ 20,000 የምናደርገውን ደግሞ subscribe በማድረግ። አርሰናል እንግዲህ የአርሰናል የቀኝ መስመር ባለፉት 2 ዓመታቶች መድፈኞቹ ለዋንጫ ሲፋለሙ ድንቅ ከነበሩበት የቡድን መንፈሱን ከገነቡት አንዱ የቤን ዋይት፣ ሌላኛው ተጫዋች የሆነው ቡካዮ ሳካና ኦዴጋርድ በቀኝ መስመር የፈጠሩት የማጥቃት አቅም ነበር። ዘንድሮ ግን በጣም ብዙዎቹ ተጫዋቾች መጀመሪያ ቤን ዋይት ተጎዳ፣ ኦዴጋርድም ተጎድቶ እንደነበር የሚታወስ ነው። ቡካዮ ሳካም ተጎዳ። ስለዚህ ይህ መስመር መድፈኞቹ እንደ ሌሎቹ ጊዜያቶች በደንብ የሚጠቀሙበት ሆኖ አልተገኘም። ነገር ግን አርሰናል አሁን ያንን መልሶ የሚያገኝ ይመስላል። ቤን ዋይት ሙሉ በሙሉ ወደ ስልጠና ተመልሷል። ለአርሰናል በጣም አስፈላጊ ከሆኑ ተጫዋቾች ውስጥ አንዱ ነው። እንግዲህ ጥሩ የሚባል ከቲምበር ጋር እየተለዋወጡ መጫወትን የሚችሉ ነው። ከዛ ውጭ ለሳሊባ እረፍትን የሚሰጡት ይሆናል የቤን ዋይት እና ቲምበር መኖሩን ተከትሎ። ስለዚህ እየተፈራረቁ የተሻለ combination እና የተሻለ ብቃት እንዲያሳዩ ያደርጋል። የቤን ዋይት መመለስ ለአርሰናል ጥቅሙ የተለየ ነው። ምክንያቱም ከቆሙ ኳሶች የተለየ ብቃት ማሳየት የሚችል ነው። ተጫዋቾች እንዳያልፉ ጥረቶችን የሚያደርግ ነው። በአማካይ መስመሩ ቡድኑን ድጋፍ የሚያደርጉ ነው ይታያል። ስለዚህ ጥሩ የሚባል ለኦዴጋርድ እና ሌላኛው ተጫዋች ለሆነው ለቡካዮ ሳካም ጥሩ የሚባልን ሽፋን የሚሰጥ ነው። ቡካዮ ሳካ እንግዲህ አሁን መረጃዎቹ እንደሚወጡት ከሆነ ሙሉ በሙሉ ታስሮበት የነበረው ማለት ኦፕሬሽን ከተደረገለት በኋላ ተፈቶ አሁን ወደ ጂም ስልጠናዎች ጀምሯል። በሚቀጥሉት 2 ሳምንታቶች ውስጥ ወደ ሳር ስልጠናዎች የሚመለስ ይሆናል። ወደ ሜዳ ላይ ስልጠናዎች ከተመለሰ በኋላ ለማንቸስተር ዩናይትዱ ጨዋታ ለመድረስ ጥረትን እያደረገ ይገኛል ይላሉ መረጃዎቹ ምንጮቻችን። አርሰናል እንግዲህ በቀጣዮቹ የሚያደርጋቸው ጨዋታዎች እንግዲህ ሌስተር ሲቲ ኪንግ ፓወር ድረስ ሂዶ ቅዳሜ የሚጫወት ይሆናል። ከዛ ሮብ ማለት ነው ዌስትሃምን የሚገጥም ይሆናል። ከዛ በኋላ ኖቲንግሃም ፎረስትን ተጠባቂ በሆነው በሲቲ ግራውንድ የሚያገኝ ይሆናል። ከነዚህ ሶስት ጨዋታዎች በኋላ ግን ቡካዮ ሳካ የሚመለስ ይሆናል። ማንቸስተር ዩናይትድን በኦልትራፎርድ፣ ቸልሲን በኤምሬትስ የሚገጥሙበት ጨዋታዎች ላይ የቡካዮ ሳካ መመለስ በጣም አስፈላጊ ሆኖ ይታያል። ስለዚህ የቡካዮ ሳካ መመለስ ለአርሰናል የብዙ ነገራቸውን የሚሸፍን ይሆናል ተብሎ ይታሰባል። ማጥቃቱን፣ መከላከሉን ጠንካራ አድርገው እንዲይዙ ያደርጋል። ስለዚህ በቀጣዮቹ ሶስት ጨዋታዎች ውስጥ እንግዲህ ኢታን ንዋኔሪ በዚህ መስመሮች ላይ እየተሰለፈ የምናየው ይሆናል። ቡካዮ ሳካ ከታህሳስ ወር ጀምሮ ለመድፈኞቹ አልተመለሰም። እንግዲህ በመጋቢት ወር ለሚደረጉ ጨዋታዎች መመለሱ almost ላለፉት 3 ወራቶች አርሰናሎች አጥተውታል። ያ ማለት ታህሳስ፣ ጥር፣ የካቲትን ማለት ነው። መጋቢት መጀመሪያዎቹ ይመለሳል። ጥሩ የሚባለው እንግዲህ የቡካዮ ሳካ፣ ቤን ዋይት እና የኦዴጋርድ ጥምረት በቀኝ መስመር ከተመለሰ የግራ መስመሩን ደግሞ የተሻሉ perform የሚያደርጉት መከላከል ላይ የትሮሳርድ ሚና እንግዲህ ተቀያሪ ተጫዋች ላይኖረው ይችላል። Maybe ራሂም ስተርሊንግ የትሮሳርድን እና እንዲሁም ደግሞ የካይ ሃቨርትዝ እየተቀያየሩ ሊጫወቱ የሚችሉበት እድል ይኖራል። እንግዲህ አርሰናል በቀጣዮቹ ጨዋታዎች ላይ የተጫዋቾችን ደቂቃ መመጠን ከማይክል አርቴታ የሚጠበቅ ነው። ሌላ ጉዳት እንዳያጋጥማቸው ይህንን ለማጠናከር ይፈልጋሉ። ነገር ግን ሌላኛው ዜና የሆነው የገብርኤል ማርቲኔሊ ለአንድ ወር ከሜዳ የሚርቅ ተብሎ የወጡት መረጃዎች ነበሩ። አሁን ግን የአንድ ወሩን ለጉዳት የሚርቅበትን ጊዜያቶች ለማጥበብ መድፈኞቹ እየሰሩ ናቸው። ይህንን ተጫዋች በቅርብ እንዲመለስ ለማድረግ መድፈኞቹ አሁንም በደንብ ጠንክረው እየሰሩ እንዳለ መረጃዎች ያሳያሉ። ስለዚህ ይህን ለማድረግ ደግሞ የፈለጉት ለቻምፒዮንስ ሊጉ ጨዋታዎች ተመልሶ እንዲመጣ ይፈልጋሉ። እንግዲህ ማርቲኔሊ ከአንድ ወራት በኋላ maybe አርሰናል በቻምፒዮንስ ሊጉ የሚቆይ ከሆነ የመጀመሪያው ዙር እንኳን ቢያልፈው በሁለተኛው ዙር መመለስ ከቻለ እንግዲህ ጥሩ የሚባል ነው።
እንደ ቡድን ሌሎች የጉዳት መረጃዎች ይኖሩበታል። ቶሚያሱ እንግዲህ አሁንም መቼ እንደሚመለስ አልታወቀም። መድፈኞቹ ይህንን ተጫዋች እንግዲህ ለመልቀቅ እያሰቡ እንዳለና ኢንተር ሚላን እንደሚፈልገው ይታወቃል። ቶሚያሱ በውድድር ዓመቱ ላይ አንድ ጨዋታ ብቻ ነው ያንንም የተጫወተው በሳውዝሃምፕተን በሜዳው አርሰናል በኤምሬትስ በተጫወተበት ጨዋታ ላይ። እንግዲህ ቶሚያሱ በጉዳት እየተቸገረ ይገኛል። ይህን ቡድን የመልቀቅ እድሉ የማይቀር ይመስላል። አሁን ከነበረበት በጃፓን ራሱን እንግዲህ አግልሎ ስልጠና ሲሰራና ከጉዳት እንዲያገግም ጥረት አድርጎ አሁን ተመልሷል። ነገር ግን የጨዋታ ጊዜን የሚያገኝ አይመስልም። በግልጽም ማይክል አርቴታ የተናገረውና መቼ እንደሚመለስ በግልጽ የተቀመጠ timeline ወይም ደግሞ መመለሻ ጊዜ የለው። ሌላኛው የሚሆነው የገብርኤል ሄሱስ ጉዳይ ነው። ገብርኤል ሄሱስ ሙሉ በሙሉ ከውድድር ዓመቱ ውጭ ሆኗል። መድፈኞቹ በክረምቱ ይህንን ተጫዋች መሸጥ ይፈልጋሉ። ነገር ግን ከጉዳቱ ጋር ማን ሊገዛው ይችላል? ትንሽ አስቸጋሪ የሚያደርገው ነገር ግን ይህ ተጫዋች ከክረምቱ በኋላ በመጀመሪያዎቹ ወራቶች ካለፉት በኋላ ከመስከረም ወር ጀምሮ የመመለስ እድሉ ሰፊ ነው የሚሆነው። ያኔ እንግዲህ መድፈኞቹ አጥቂ ካስፈረሙ በኋላ ጠንካራ ፉክክርን ለማድረግ የሚመለስ ይሆናል። ውድ አድማጮቻችን፣ አርሰናል በቀጣይ ላሉበት ጨዋታዎች ስህተትን መስራት፣ ቡድኑ ካለው አቅም ትንንሽ እንከን አልባ ጨዋታዎችን ማድረግ የሚጠበቅበት ይመስለኛል። በቻምፒዮንስ ሊጉ በቀጣዩ ከ16 ወደ ሩብ ፍጻሜው የሚያልፉ ከሆነ በጣም አስፈላጊ ነው። በዛ ጨዋታዎች ላይ ሌሎች ተጫዋቾች የሚደርሱለት ይሆናል ተብሎ ይታሰባል። በተለይ የገብርኤል ማርቲኔሊ፣ ቡካዮ ሳካ፣ ቤን ዋይትን የሚያገኝ ከሆነ የመከላከሉ ከማጥቃቱ ጋር የመመጣጠን እድሉ ሰፊ ይሆናል። የማርቲኔሊ መመለስ ትሮሳርድን ለማሳረፍ፣ ቡካዮ ሳካ መመለስ ኢታን ንዋኔሪን እንዲያርፍላቸውና ተጫዋቹም እየተቀየረ የገባ እድሎችን እንዲያገኝ የሚያግዝ ነው የሚሆነው። ከዛ ውጭ ማጥቃት ክፍሉን ግን ሊሸፍኑ የሚችሉ ተጫዋቾች ራሂም ስተርሊንግ እና ሌላኛው ተጫዋች የሆነው በማጥቃቱ በኩል እንግዲህ የአርሰናል የመጨረሻው አማራጭ ካይ ሃቨርትዝ ነው። መድፈኞቹ በክረምት በዱባዩ training ኣቸው ላይ አንዱ እየሰሩት ያሉት የራሂም ስተርሊንግን ወደ ቡድኑ ማቀናጀትና የተሻለ ብቃት እንዲያሳይ ቅድመ ውድድር ጨዋታ ከቡድኑ ጋር ስላልሰራ፣ ከዛ ውጭ ከቅድመ ውድድር ጨዋታዎች ውጭ ደግሞ በዝውውር መስኮቱ ደግሞ የመጀመሪያዎቹን ጨዋታዎች አብሮ ቡድኑ ጋር ስላልነበር ተጫዋች ረፍትን አላገኘም ነበርና ከቡድኑ ጋር ለመቀላቀል፣ አሁን ግን እድልን አግኝቶ ወደ ምርጥ ብቃቱ እንዲመለስና አርሰናል ባስፈለገው በዚሁ ወቅት እንግዲህ ይህንን ተጫዋች በውሰት ያስፈረመበት አንዱ ምክንያት ለእነዚህ ወቅቶች ሲል ነው። ጥሩ performance ያሳያሉ የሚጠበቅ ነው የሚሆኑት። መድፈኞቹ ቀጣይ ያሉባቸው ጨዋታዎች ቀድሜ እንደነገርኳችሁ ሌስተር ሲቲ፣ ዌስትሃም ነው። ሌስተር ሲቲ እንግዲህ በሩድ ቫን ኒስተልሮይ እየተመሩ በኪንግ ፓወር ፈታኝ ጨዋታን ያደርጋሉ። የግራሃም ፖተሩ ዌስትሃም ወደ አርሰናል ኤምሬትስ የሚመጣ ይሆናል። ጠንካራ ፉክክር የሚጠበቅበት ጨዋታ ነው። ግራሃም ፖተሩ በብራይተን ጥሩ ሪከርድ አላቸው በኤምሬትስ። ስለዚህ ጠንካራ ፈተና የሚያደርገው ሌላኛው እንግዲህ top four ተፎካካሪ የሆነው ኖቲንግሃም ፎረስት ነው። እንግዲህ የኑኖ ኤስፒሪቶ ሳንቶስን group ቡድን ወደ ሲቲ ግራውንድ ሂዶ አርሰናል የሚገጥም ይሆናል። ከዛ በኋላ ማንቸስተር ዩናይትድን ኦልድ ትራፎርድ ላይ፣ ቸልሲን ደግሞ በሜዳቸው የሚያስተናግዱ ይሆናል። እነዚህ ጠንካራ ፉክክር የሚደረጉባቸው ጨዋታ ናቸው። ደርሶ መልስ የውድድሩን መረሳት የለበትም። በደርሶ መልስ የቻምፒዮንስ ሊግ ፉክክሩ ማን እንደሚደርሳቸው በቀጣዩ ሳምንት ማክሰኞና ዓርብ በሚደረጉ ጨዋታዎች የሚታወቅ ይሆናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።